ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነላሃ አላሁ ስብሓነሁ ወተዓላ ላ የንዙሩ አይመለከትም እኮ ኢላ አጅሳሚኩም ወደ ውፍረታችሁ፣ ወደ ከለራችሁ፣ ወደ ርዝመታችሁ እኮ አላህ አይመለከትም። ወላ ኢላ ሱወሪኩም ወደ መልካችሁም አይመለከትም። ይሄ አረብ ነው፣ ይሄ ቆንጅዬ ነው፣ ይሄ ሰልካካ ነው፣ ይሄ እኮ የመልከኛ ልጅ ነው። ይሄ ሁሉ አላህ ዘንድ ዋጋ የለውም። ዛሬ ሰዎች ራሳቸው መስታወት ላይ ሲያዩ ሱብሃነላህ፣ በተለይ ሴቶች ባለንበት ዘመን ያዋቸው መስታወት ላይ ቆማ ስታየው ለራሷ ልዩ ቦታ ትሰጣለች። እንደኔ አይነት ቆንጆ የሚል ሸይጧን እፍ ይልባታል ውስጧ። የሆነ ወንድ ይጠይቃታል አይደል? እሷ አይመጥነኝም ትላለች። የሆነ ወንድ ይጠይቃታል፣ እሷ አይመጥነኝም ትላለች። ሌላውም ይጠይቃታል፣ እሷ አይመጥነኝም ትላለች። ለምን ስትል ራሷን ራሷ የሰራች ይመስላታል። አስለን ቆንጆ አርጎ የፈጠራት ጌታ ትዳር ሲመጣላት ትዳር እንድትቀበል አዟታል አላዘዛት? አንድ በል። ሁለተኛ አይበቃትም እኮ ደግሞ ቆንጆ አርጎ ፈጥሯታል አይደል? ሊፕስቲኳን ትቀባና ሜካፏን ትቀባና ፎቶዋን አንስታ ለህዝብ ደግሞ በ social media ትለቀዋለች። እውነት ቆንጆ አርጎ የፈጠረኝ አላህ ነው ያለች ሴት አላህ ማመጽ ነበረባት? ወንድሞቼ ነበረባት አልነበረባት? በሚያሳዝን ሁኔታ አላህ ቆንጆ አርጎ ፈጥሯት ሲያበቃ ይሄን ሜካፕ ይሄን እርሳስ ካስለመደች በኋላ እስቲ ጠዋት ያት ከእንቅልፏ ስትነሳ በር ይንኳኳ እስቲ በጧት መርዶ ለመንገርም ይሁን ምን ዘላ ሽንት ቤት ትገባለች። ለምን ስትል እርሳሷን ሳታደርግ ሰው ካያት ተቀይራለች፣ ያ ውበቷ ጠፍቷል። Make up ማለት ምን ማለት ነው? የተበላሹ ነገሮችን ማስተካከል ነው አይደል? አላህ አሳምሮ ነው አይደለም የፈጠረው ወንድሞቼ። ከዛም ደግሞ ምን አይነት ብልግና ውስጥ ትገባለች። የሸይጣን ፊክራ ውስጧ ይገባል። አይመጥነኝም እኮ እያለች ወንዶቹ የምትመልሰው ምን ሆና መሰለ? የሆነች ከሷ በመልክ አነስ ያለችዋ ሴት ground plus two ቤት ያለው መኪና ጥሎ የሆነችን ሴት ሲያገባ ታይና እሷ እንኳን በመልክ ከኔ ያነሰችው ያን ካገኘች ትላለች ይላሉ እኮ፣ በሽታቸው እኮ ነው። ታማ እኮ ነው እህቴ። አላህ ነው አይደለም? ለገሊት እንዲህ አይነት ባል ነው የሚገባት፣ ለገሊት እንዲህ አይነት ባል ነው የሚገባት፣ ለገሌ እንዲህ አይነት ሚስት ነው የሚገባው ብሎ ቅስማው የሚሰራው ማን ነው? አላህ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ላይ እኮ ከተነሳባቸው ቅናት ውስጥ አንዱ ምንድን ነው? ሙሽሪኮች ምን አሉ? በሁለቱ ተራራ መሃል ከሱ የተሻለ ሰው አጥቶ ነው አላህ እሱን የሚልከው አሉ። አይደለም በሁለቱ ተራራ መካከል ዓለምን ብትዞር እግርህ ቢቀጥን እሳቸውን የመሰለ ሰው ይገኛል? አይገኝም። ቅናት ውስጥ ወደቁ፣ ጀሃነም ውስጥ ገቡ። ይሄ በሽታ ያለበት ሰው ራሱን ያጽዳ። ወንድ ሆኖ ምንም የሆነ ወንድሙን ያየዋል። አላህ ቆንጆ ሴት ሲሰጠው ራስህን ከሱ ጋር አታወዳድር። ለአንተ የምትሆንህን ለዱንያ ለአኼራህ የምትሆንህን እንዲሰጥ አላህን ለምነው እንጂ እገሌ እንኳን መልኩ ድክሞ ሆኖ ከገጠር መጥቶ መሀይም ሆኖ ያችን የመሰለች ሚስት ይዞ እኔማ የሚል በሽታ አለ የለም? ወንድሞች አለ የለም? ዋሸሁኝ? ይሄ የውስጥ በሽታ ከውስጥ ወጥቶ አንገሽግሾን ልክ ደም ተመጦ dialysis እንደሚደረገው ይሄ መጥፎ በሽታ ከኛ መሃል መውጣት አለበት። ስለዚህ አላህ